ሁኑ በኢየሱስ። ይህ ጉባኤ በንጥቀት የሚታሰብ ይሁን በኢየሱስ። የሰማይ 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 ሰማይ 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 እዛ ሰማይ ቤት ያለው የሚነጠቅ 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 ወጣቶች፣ አባቶች፣ እናቶች፣ ህፃናት የምትነጠቁ ሆኖ ምድር ትስማ፣ ኢየሱስ ይመለሳል። ዋይ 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 ዋይ! እጃችሁን አንሱ። ተደላድለው ለተቀመጡ ሁሉ እጃችሁን አንሱ። ኢየሱስ ይመጣል በሉ። ፕሮግራማችን ከሰዓት ስለሚቀጥል ማለት ነው። ይቀጥላል አይደል ዛሬ እ አዎ ይቀጥላል። የሚያማችሁ፣ የተለያየ ስቃይ ውስጥ ያላችሁ፣ እግዚአብሔርን በልዩ አይነት መንገድ የምትፈልጉ እንገናኛለን። እሺ፣ አንደኛ ቆሮንቶስ 15። ለምንድን ነው እግዚአብሔር ልዩነት የሚያደርገው? እግዚአብሔር ልዩነት የሚያደርግበት ሳምንት ምንድን ነው ያየነው? ማንነታችሁ እንዳይጠፋ ነው አይደለ? Eenyummaan keessan akka hin banneef. Eenyummaan keessan maal maal faadha? ምን ምን ነበረ? ጨው፣ ብርሃን፣ አዲስ ፍጥረትና የሰማይ ዜጋ። ይሄ የገባው ሰው በጣም በጣም በህይወት አለ የሚባል ክርስቲያን ነው ወይም የኢየሱስ ልጅ ነው ማለት ነው። እሺ፣ ሌላው ለምንድን ነው እግዚአብሔር ልዩነት የሚያደርገው? አንደኛ ቆሮንቶስ ምዕራፍ 15፣ ሳምንት ይሄን ቃል ነክቼዋለሁ፣ ግን እስቲ አንብቡ እስቲ ከቁጥር 1 ጀምሮ ምን ይላል? እሺ፣ እግዚአብሔር ይባርክ። በከንቱ ካላመናችሁ በቀር፣ በከንቱ ማመን አለ ማለት ነው። በከንቱ ካላመናችሁ በቀር። እሺ፣ ቀጥሎ ምን ይላል?
ከሁሉ በፊት አሳልፌ ሰጠኋችሁ እንዲህ ብዬ፣ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረም፣ መጽሐፍም እንደሚል በሦስተኛው ቀን ተነሳ፣ ለኬፋም ታየ፣ በኋላም ለ12ቱ፣ ከዚያም በኋላ ከ500 ለሚበዙ ወንድሞች በአንድ ጊዜ ታየ። ከእነርሱም የሚበዙቱ እስካሁን አሉ፣ አንዳንዶች ግን አንቀላፍተዋል። ከዚያም በኋላ ለያዕቆብ ኋላም ለሐዋርያት ሁሉ ታየ። ከሁሉ በኋላ ደግሞ እንደ ጭንጋፍ ለመሆን ለእኔ ደግሞ ታየኝ።
ተባረክልኝ። ከሁሉ በኋላ እንደ ጭንጋፍ ለመሆን ለኔ ታየኝ። እግዚአብሔር ይባርኩት። እሺ፣ Macaafa Qulqulluu Oromoffaan immoo isin nu gargaartu ture ulfaadha. Qorontos tokkoffaa boqonnaa 15 lakkoofsa 1rraa eegalee.
Akkas jedha, maqaa Yesuusiin nan dubbisa. Ammas yaa obboloota koo, wangeela isaa ani isinitti lallabe, isa isin fudhattan, isa isin itti cimtanii dhaabbattan jiraattan isin nan barsiisa. Sababii amantaniif otoo hin beekin fudhattanii yoo ta'e malee, akkuma ani isinitti lallabetti yoo eeggattan wangeelichumatti ni fayyitu. Hunduma irra caalaa waanan ofii kootii fudhadhee isinitti dabarse kenneera. Isinis caafanni qullaa'oon akka jedhanitti Kiristoos cubbuu keenyaaf du'eera. Inni awwaallameera. Caafanni qullaa'oon akka jedhanitti guyyaa sadaffaatti du'aa kaafameera. Inni Phexrositti mul'atee ergasii barattoota 12n keessaa warra hafanitti mul'ate. Kana booddee immoo erga takkaa obboloota 500 caalatti mul'atee, isaan keessaa kaanillee boqotaniiru. Gaarii caalan garuu amma iyyuu jiru. Erga Yaaqoobitti mul'atee booddee immoo warra ergamootaa jedhamanii hundumatti ni mul'ate. Hunduma booddee ana isa akka nama iddoo hin ga'in dhalateetti immoo mul'ateera. Anoo ergamoota hunduma irra xinnaadha. Waldaa Waaqayyoo waanan ari'adheef ergamaan jedhame waamamuudhaaf nama ta'uu miti.
አሜን። Waaqayyoon guddaa isin eebbisu። አሜን። እሺ፣ ሰምታችሁታል አይደለ? እሺ፣ ለምንድን ነው እግዚአብሔር ልዩነት የሚያደርገው? በአጭሩ ማስታወሻችሁ ላይ ጻፉ። ልዩነት የሚያደርገው ስለ ኢየሱስ ክርስቶስ ሙሉ እምነት እንድታምኑ ነው። ሙሉ እምነት waa'ee Yesuus Kiristoos amantii akkamii? Amantii guutuu። ሙሉ እምነት ካለ ጎዶሎ እምነት አለ ማለት ነው። እና ሙሉ እምነት ካለ ምናልባትም በሩብና በንዑስ እምነት አለ ማለት ነው። አንዳንድ የእምነት center ኦች ምንድነው ችግሩ ስትሉ ስለ ክርስቶስ ባለ ወይ ግማሽ ወይ ንዑስ ወይም ደግሞ በተበላሸ አመለካከት የሚታመን እምነት ነው አይደል? እሺ፣ ወደዛ ገብቼ አላነሳም። ግን ስለ ኢየሱስ ሙሉ እምነት፣ ሙሉ እምነት ማለት ምን ማለት ነው? አሁን እኛ ሙሉ እምነት እንደምናምን እንደማናምን አሁን እናያለን ማለት ነው። እሺ፣ ሐዋርያው እንደዚህ አለ፣ እኔ ከኢየሱስ ምን ያልኩት ነው ያለው? አቤት፣ ምን ያልኩት? የተቀበልኩት፣ የተበደርኩት ነው የሚለው። Nan liqeeffadheedha? አዎ፣ ከኔ ጋር ሆኗ በጣም። እሺ፣ ከኢየሱስ የተቀበልኩት ወይም ከእግዚአብሔር የተቀበልኩት፣ ከዛስ ሰሰትኩ ይላል አይልም። ምንድን ነው የሚለው? እኔ አሳልፌ ለማ? ለእናንተ። እሺ፣ ምንድን ነው የሰጠን? ቁጥር 1 ላይ ስታነቡ አንደኛ ምን አይነት እምነት ይላል? ምን አይነት ነው ይላል? የቆማችሁበት፣ የመቆማችሁ ሚስጥር የሆነ ወንጌል፣ የመዳናችሁ ሚስጥር የሆነ ወንጌል፣ በከንቱ ካላመናችሁ በስተቀር። በከንቱ ካላመናችሁ በስተቀር ምን ማለት ነው? በከንቱ ማመንም አለ ማለት ነው። ግን በከንቱ ካላመናችሁ በስተቀር፣ እስቲ እንደዚህ ብድግ አድርጉ ከያዛችሁ። እንዴት ነው ያመናችሁ? ችግር የለም። በቃ እሺ፣ በከንቱ ካላመናችሁ በስተቀር፣ በከንቱ ካላመናችሁ በስተቀር ይሄ ወንጌል የምትቆሙበት፣ ይሄ ወንጌል የምትድኑበት ነው። የሚገርመው ተቀብዬ ነው የሰጠኋችሁ ብሎ በደንብ አድርጎ ይነግራቸውና ምንድን ነው እሱ የሰጠን፣ ምንድን ነው የተቀበልከው ብላችሁ ሐዋርያው ስትጠይቁት የሚናገረው በጣም ወሳኝ ወሳኝ ሁለት ስንኝ አለ። በጣም ወሳኝ፣ እሱን ነው የምናወራው። እሱ የተናገረው። እዛ ጴጥሮስ ላይ አንድ ቃል አለ፣ እንወስደውና ሶስት ስንኝ ነው የማወራው። ስለ ክርስቶስ ኢየሱስ ሙሉ እምነት ማመን ማለት ምን ማለት ነው? አሁን እኛ የምናምነው ሙሉ እምነት ነው ወይ? ስለ ኢየሱስ የእውነት ሙሉ እምነት አላችሁ ወይ? አለን ወይ? Waa'ee Gooftaa Yesuus amantii guutuu qabna moo akkam? ሙሉ እምነት ማለት ምን ማለት ነው? በትክክል አመኑ የሚባሉ ቅዱሳን ሙሉ እምነት የሚያምኑ ናቸው። ኢየሱስ ለእናንተ ማለት አንድ ጊዜ የሆነ ቦታ ላገለግል ሄጄ ኮንፈረንስ ነውና እግዚአብሔር እንደዚህ አለ። ምን ብዬ ላገልግል ስለው እንዲህ አለኝ፣ ኢየሱስ ለእናንተ ማን ነው ብለህ ጠይቃቸዋለህ። ከዛ ኢየሱስ ለእናንተ ማን ነው ብዬ ነበር ያገለገልኩት። በሌላ ቋንቋ ምን ማለት ነው ይሄ? ኢየሱስ ማን እንደሆነ እንድናቅ ይፈልጋል ማለት ነው እግዚአብሔር። ወንጌል ምንድን ነው? ስለ ኢየሱስ ምንድን ነው የምታምኑት? Maal amantu? የግል ነው ግን maal amantu? Hagam amantu? Guutuu amantu moo ግማሽ amantu moo akkam amantu? ይህንን በደንብ ዛሬ እንነጋገርና ለከንቱ ካላመንን በስተቀር ተጠቃሚ እንሆናለን። Hin dhaga'amami? እሺ። ስለ ክርስቶስ ኢየሱስ ሙሉ ማመን ማለት ምን ማለት ነው? ሰው የሚኖረው ያመነውን ነው። ሰው የሚኖረው ያመነውን ከሆነ ስለ ኢየሱስ ምን እንመን? በግላችሁ ምን ታምናላችሁ? ኢየሱስ ፈዋሽ ብቻ ነው? ኢየሱስ ከትቢያ አንስቶ አክባሪ ብቻ ነው? ኢየሱስ ስኬታማ የምትሆኑበት መንገድ ብቻ ነው? ኢየሱስ የሆነ ሰው ኢየሱስ እንደሚለው ብቻ ነው? ወይስ ኢየሱስ ስም ብቻ ነው? ይሄ ልዩነት አመጣ። እሺ፣ ኢየሱስ ታዲያ ጳውሎስ ምን ልትነግረን ነው የምትፈልገው ብላችሁ ስትጠይቁት ሙሉ እምነት እንድታምኑ፣ ሙሉ እንደዚህ በሉ፣ ማመኔ ካልቀረ በሉ። አይሰማም፣ ድገሟ። እማምነው ሙሉ እምነት በቃ። ታዲያ ስለ ኢየሱስ ማመን ማለት በመሰረቱ ወንጌል ማለት ታውቃላችሁ አይደለ? ኢየሱስ ነው አይደል? በቃ ሮሜ ምዕራፍ 1 ላይ እሱ ነው የሚናገረው። ወንጌል ማለት ኢየሱስ ነው። ግን ኢየሱስ አልኩ ማለት ሙሉ አመንኩ ማለት አይደለም። ስለ ኢየሱስ ሙሉ የሚያምኑ ሰዎች የተባረኩ ናቸው። አሁን የተለያየ ግጭቶች የሚፈጠሩት ከእግዚአብሔር ጋር ስለ ኢየሱስ ሙሉ ስለማናምን። እስኪ እንመን። ጳውሎስ ለመንፈሳዊ ልጆቹ የሚመክራቸው ምንድነው ካላችሁ፣ የሚመክራቸው ሙሉ እምነት እንዲያምኑ ነው። ኢየሱስ የሆነ step ላይ ብቻ የሚያቆሙት አይደለም። ለምሳሌ በቆሮንቶስ ቤተክርስቲያን ኢየሱስ እንዴት ነበር የሚታመነው? በቆሮንቶስ ቤተክርስቲያን ኢየሱስ የሚታመነው መጽሐፉ ስታነቡ ኢየሱስ ጸጋ ሰጪ እንደሆነ ይታመናል። የጸጋ አይነት ነው ያለው። ይተነብያሉ፣ ልሳን ይናገራሉ፣ በጣም ብዙ። በቃ ኢየሱስ ማን ነው ብላችሁ ብትጠይቋቸው እንዴ ጸጋ የሚሰጥ ይሏቸዋል። ግን ለካ ኢየሱስ ያለፈ ነው። ኢየሱስ ደግማችሁ ብትጠይቋቸው ኢየሱስ ማን ነው ብትሏቸው ኢየሱስ ለቆሮንቶስ ቤተክርስቲያን ከአገልጋዮቹ እንደ አንዱ እኩል አድርገው ነው የሚያምኑት። በደንብ ይዋቸው። ለዛ እኮ ነው እንደዚህ የሚሉት፣ እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ፣ እኔ የክርስቶስ የሚሉት እኮ ኢየሱስ just እንደ አገልጋይ አንዱ አድርገው ስለሚያምኑ ነው። ኢየሱስ በዚህ ቤት ማን? ኢየሱስ ከሰዎችም እንዳንዱ አይደለም። ይሄ ከገባችሁ ሰው አይታችሁ አትሰናከሉም፣ ወይም ሰው አይታችሁ ጸሎት አታቆሙም ማለት ነው። Amantii guutuu ላቅ Phaawulos akkas jedhe, wangeela kana isin dabarsee isinii laadheera. ከየት አመጣኸው ስትሉት ተቀበል የአገልጋዩ ስራ ነው። እሺ፣ ሙሉ እምነት ማለት ምን ማለት ነው? ምናልባት ወደ ክርስቶስ ኢየሱስ ስንመጣ የተለያየ ወንጌል ተሰብከን የመጣ ነው። አሁን ግን መቆማችንን መቆሚያችሁን እናስተካክላለን። ተደላድላችሁ ቁሙ። ኢየሱስ ማን ነው? ኢየሱስ ምንድን ነው? ኢየሱስ የምትሉት ጌታ በራሱ ምንድን ነው? እስቲ አሰላስሉ። ሙሉ እምነት ማለት ኢየሱስ ይፈውሳል ብቻ ማለት አይደለም። ሙሉ እምነት ማለት ኢየሱስ እንደዚህ ያደርግልኛል ብቻ ማለት አይደለም። ሙሉ እምነት ማለት አሁን እኛ የማናምነውን አንድ እምነት ልንገራችሁ። በጣም እንላለን በአፋችን ግን አናምነውም። ልንገራችሁ። የመጀመሪያው ጳውሎስ እንደዚህ አለ፣ ኢየሱስ ስለ ኃጢአታችን ሞቷል። ምን ዝም ማለት? የመጀመሪያው ኢየሱስ ስለ ኃጢአታችሁ እንደሞተ ማመን ነው፣ መናገር አይደለም ያለው። ኢየሱስ ስለ ኃጢአታችን ሞተ። እሰይ ምን ነው ይህንን እንለዋለን ወይስ እናምነዋለን? ኢየሱስ cubbuu keenyaaf du'eera isa jedhu kana ni amanna moo akkanumaan dubbanna? በመጀመሪያው ለቆሮንቶስ ቤተክርስቲያን እኮ ይሄ መሰበክ አልነበረበትም። ግን እምነቱን ሙሉ የሚያደርገው ይሄን ማመን ሲችሉ ነው። ኢየሱስ በዓለም ላይ ብዙ ትልልቅ ሰዎች ሞተዋል። እነሱ እንደሞቱት አይደለም ኢየሱስ የሞተው። ኢየሱስ የሞተው ለኃጢአታችሁ ነው። አቤት፣ ትልልቅ ሰዎች በተለያየ በጦርነት በተለያየ ቦታ ሞተዋል። ኢየሱስ የሞተው፣ ኢየሱስ ለኃጢአታችን ነው የሞተው ማለት ምን ማለት ነው? በሌላ ቋንቋ ኢየሱስን ሊገለው የሚችል ምንም ነገር አልነበረም ማለት ነው። ኢየሱስ በእኛ ኃጢአት ምክንያት ባይሞት ኖሮ ኢየሱስን ሊገለው የሚችል ምንም ነገር የለም። ኢየሱስ የሞተው ስለ ኃጢአታችን ነው እንጂ ስለ ሌላ ጉዳይ የሚለው መጽሐፉ ስለ ኃጢአታችን ነው የሚለው። ኢየሱስ መሞት አምሮት አልሞተም። ሞተ ለመባል አልሞተም። ሞቶ በቃ ተነሳ ተብሎ እንዲዘመርለት አልሞተም።
የሞተው ግን ስለ ኃጢአታችን። ኢየሱስ ስለ ኃጢአታችን ባይሞት ኖሮ እኛ የለንም። እዚህ ጋር መዘመር አይቻልም፣ መጸለይም አይቻልም፣ መስበክም አይቻልም። አቤት አይደል? ጳውሎስ ኢየሱስ ስለ ኃጢአታችን እንደሞተ ይግባችሁ አለ። በጌታ ስም እጃችሁን አንሱ እስቲ። ኢየሱስ ለኃጢአቴ ሞቶልኛል በሉ። ድገሙ፣ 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 ድገሙና በሉ። እንደገና እስቲ እንደገና። እውነት ያምናል? ይሄ ጉባኤ ያምናል? ጳውሎስ እመኗል። ምን እንመን? ኢየሱስ ስለ ኃጢአታችን ሞቷል። ወንጌሉም በራሱ ሙሉ የሚያደርገው አሁን እኛ የምናምነው ኢየሱስ በር ይከፍታል፣ ኢየሱስ ይፈውሳል። ልክ ነው፣ አያረግም አይደለም። ግን ኢየሱስ ለኃጢአታችሁ ሞቷል። Cubbuu keessaniif ኢየሱስ du'eera። ኢየሱስ ለኃጢአታችን ባይሞት ኖሮ እያንዳንዳችን ይሄኔ ኃጢአታችን ገድሎናል። ይሄን ስታስቡ ነው የኢየሱስን ውለታ ማሰብ የምትችሉት። ወንጌሉ ሙሉ የሚያደርገው እሱ ነው። ሞቷል ኢየሱስ። አንዳንድ ሰው ኢየሱስ ሞቷል የሚለውን አያምንም። ቀጥታ ሄዶ ተነስቷል ነው የሚያምነው። ሳይሞት አልተነሳም። መነሳት የሚባለው ጉዳይ ሞቶ ነው። ጳውሎስ በጣም መንፈሳዊ ልጆቹ እንዲገባቸው የሚፈልገው ነገር ኢየሱስ ለኃጢአታችሁ ሞቷል። Wow! ኢየሱስ ለኃጢአታችሁ እንደሞተ ከገባችሁ ነው። ገላትያ ምዕራፍ 5 ላይ እኔ ነፃ ነኝ። ባጭሩ በነፃነት እንድንኖር ክርስቶስ ነፃ አውጥቶናል የሚለው ቃል የሚገባን ያኔ ነው። በተለያየ ቀንበር ውስጥ ያለነው ኢየሱስ ስለ ኃጢአታችን እንደሞተ ስላልገባን ወይም ስላላመንን ነው። ኢየሱስ ስለ ኃጢአታችን ሞቷል። ደግሜ ልናገር፣ ኢየሱስ cubbuu keessaniif du'eera። አቤት ምን ነው ረገጥ አድርጋችሁ አሜን። ይኸውላችሁ መዘዝ ያመጣብን ኃጢአት ሁሉ ተሸንፏል። ሰይጣን እኛን የሚወጋበት ያ ጦር ተሰብሯል። እንዴት? ኢየሱስ ስለ ኃጢአታችን ሞቷል። የዚህ ቤት ወንጌል ይለያል፣ የእናንተ ይለያል፣ የምታምኑት ይለያል። አሁን እኔ አላቅም፣ አሁን አታውቁም። አሁን እወቁ። Because ኑሯችን እንደማናቅ ነው የሚያሳየው። ኢየሱስ ስለ ኃጢአቴ ሞተ የሚል እምነት በትክክል አንድ ሰው ካመነ ስለ ኃጢአቱ ዋጋ መክፈል ያቆማል ማለት ነው። ስለ ወንጌል ዋጋ ይከፍላል። ልክ ነው አይደል? እያንዳንዱ ዋጋ የምንከፍልባቸው ነገሮች ኢየሱስ ስለ ኃጢአታችን እንደሞተ ስላላመንን ነው። ስላላወቅን አላልኩም እኔ፣ እንለዋለን ሁሌ፣ ግን አላመንን። Hin amanne, hin amanne። ኢየሱስ cubbuu keenyaaf du'eera። ለማ ኃጢአት ነው የሞተው? ሰማይ ምን ተበላሸ? ከዙፋኑ ወርዶ ቀጥታ መጥቶ እሱ በሰራው አካል፣ እሱ ባበጃጃቸውና በጠበቃቸው አካል፣ እሱ እስትንፋስ በሰጣቸው አካል እጅ ነው የሞተው። ምንም ቢላቸው ሊያጠፋቸው ይችላል። ግን ሲደበድቡት ዝም አለ። ዝም ያለበት ምክንያት ኃይል አጥቶ ስለ ኃጢአታችን ሊሞት ስለመጣ ነው። ወስደው ሲሰቅሉትም ዝም ነው ያለው። ዝም ያለበት ምክንያት እንደገና ከመስቀል መውረድ አቅቶት አይደለም። ስለማን ነው? ወይኔ እሱ ስለኛ ሞቶ እናንተ ስለሱ መዝለል ያቅታችኋል? Waaqayyoon akkana naan goone boo yoo naa godhu nu taala ምናምን sii godhe maal si haa godhu kana እንዴ እንዴ ማንም ቢወዳችሁ ይሞትላችኋል። እና ገና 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 እንደሚደረግልን የሚያምን ትውልድ እኮ ነው። ገና Waaqayyoon gaaf tokko akkana naa godhe በለው amma achi homaa isiniin godhu isinii du'eera. Amantan amanaa። በቃ ከኛ ጋር ዘመድ የሆኑ ስውር ውል ተፈራርመው ቁጭ ያሉ በሽታዎች ይሄ ሲገባችሁ ለቋቸው ይሄዳል። ኢየሱስ ስለ ኃጢአታችን ሞቷል።
ሰይጣን ዕዳ አለባችሁ ብሎ የዕዳ ደብዳቤ ይዞ ሲመጣ መለስ ብላችሁ ነው፣ ዕዳዬን ኢየሱስ አወራርዶታል። ኢየሱስ ስለ ኃጢአታችሁ ሞቷል። በበሽታ የምትሰቃዩ፣ በተለያየ እርግማን የምትሰቃዩ እጃችሁን አንሱ እስቲ። ኢየሱስ ስለ እናንተ ተሰቃይቷል። ኢየሱስ ስለ ማን ነው የሞተው? ኢየሱስ ስለ እናንተ ሞቷል። ይሄ ከገባችሁ የትኛውም ሰይጣን እግራችሁ በታች። እዚህ የምትሰበሰቡት እግዚአብሔር ይፈውሰኛል ሳይሆን ላመልከው ነው የሚሄደው። Why ሲባል ዕዳዬ ተከፍሏል፣ አወራርዶታል፣ ሰማይ በደሙ ጨርሶታል። ይሄ አባዬ እንደ ሞትክ እየነገርኳቸው ነው። በቃ ኢየሱስ ስለ ኃጢአታችሁ ሞቷል። መቼ? መጸለይ ሳትጀምሩ ነዋ። መቼ? መልካም ሰው ሆናችሁ ሰውን እንዴት ነህ ብላችሁ በትህትና መጨበጥ ሳትጀምሩ። መቼ? እንዴ እንደዚህ ደምግባት ሳይኖራችሁ በፊት። መቼ? በየመስሪያ ቤት ቁጭ ብላችሁ ይህን ጉዳይ አስፈጽምልኝ አስፈጽምልኝ የሚል አካል እናንተን መፍትሄ ከመጠየቁ በፊት። መቼ? እንደዚህ ተደላድላችሁ ቁጭ ብላችሁ ኢየሱስን ከመስማታችሁ በፊት dura jechuudha። እና ኢየሱስ አዎ ሞቶላችኋል። ኢየሱስ cubbuu keessaniif du'eera። ጳውሎስ ምንድነው መልእክት ስትሉት ኢየሱስ ስለ ኃጢአታችሁ ሞቷል። ጳውሎስ አዲስ መልእክት የለም? የለኝም። አዲስ የምታወራው ጉዳይ የለም? የለኝም። እና ምንድን ነው ያለ? ኢየሱስ ስለ ኃጢአታችን ሞቷል። እግዚአብሔር ለጳውሎስ በዚህም በዚህም መንገድ ሲከፍትለት ይሄዳል። ጳውሎስ የምትለን ነገር አለ እንዴ? አዎ። ምን ነው የምትለን? ኢየሱስ ስለ ኃጢአታችሁ ሞቷል። ይሄ ከገባችሁ በወንጌል አላፍርም። ኢየሱስ ስለ ኃጢአታችን ሞቷል። ደስ አይልም? እናንተ የምትሞቱበትን ቦታ እሱ ተክቶታል። እና ምን አለ? ኢየሱስ ስለ ኃጢአታችን ሞተ፣ ቀጥሎስ ተቀበረ አለ። አለቀ። ያኔ እኛ ላይ የነበረው እያንዳንዱ ኃጢአት ተነስቶ የት ገባ? ይሄ ሲገባችሁ ነው ነፃ ነኝ ማለት የምንችለው። ምድር ላይ ያለ በጣም የምንቸገርባቸው case ኦች የኃጢአት ውጤት ናቸው አይደል? ግን ኃጢአት ተሸንፏል። በቃ ኢየሱስ ስለ ኃጢአታችን ሞቷል። ኢየሱስ ስለ ኃጢአታችን ሞቷል። በቃ አዲስ መልእክት የለም፣ እውነት የለም። ቀጣይ ኢየሱስ ሞትን አሸንፎ ተነስቷል። በቃ ኢየሱስ እንደተነሳ ታምናላችሁ? እውነት የእውነት በትንሣኤ ታምናላችሁ? እሺ። ኢየሱስ ስለ ኃጢአታችን ሞተ፣ ተቀበረ አለና ቀረ አይል አልቀረም ማለት። ሌላ ዜና አለ? አዎ፣ ኢየሱስ ተነሳ። ተነሱ አይልም። በዛ ብለው ኢየሱስን አግዘውት እንዲህ ተደጋግፈው እንጀሩ akkas ka'an hin jedhu. ኢየሱስ kophaa du'a moo'ee ka'eera. ኢየሱስ ka'eera jechuun maal jechuudha? ባጭሩ ተነስቷል ካለ መጽሐፍ ቅዱስ የሞቱ ብዙ ነገስታቶች አልተነሱም ማለት ነው። Mootummoonni baay'een du'aniiru garuu hin kaane jechuudha. Achumatti hafaniiru. አንድም በወርቅ የጠጡ በወርቅ ዙፋን ላይ የተቀመጡ እጀባቸው ልዩ የሆነ በጣም ብዙ ዝና የተነገረላቸው ነገስታት እውነት ሞተዋል። የሚገርመው ግን ቀርተዋል ቀርተዋል። እና እነሱ ቀድመው ቢነሱ ኖሮ የሚጻፍላችሁ ኢየሱስም ተነስቷል የሆነ ንጉስም ተነስቷል ተብሎ ይጻፍላችሁ ነበር። ግን አይደለም፣ ግን አይደለም። ኢየሱስ ብቻው ያለማንም እርዳታ namni tokkoyyuu maal hin goone cinaa isaa hin dhaabanne.
ሞት በራሱ፣ ሞት የምትባለው ሞት በራሱ ወዳ አለቀቀችው። አሸንፎ ነው የተነሳው። አቤት አቤት አቤት! ኢየሱስ ሞቶላችኋል። አሜን። ከዚህ ሌላ መልእክት አለ እንዴ? እሺ፣ ሲነሳ ሞት በራሷ አይ እንደው ልፍቀድልህ ብላ ነው የለቀቀችው። ሞት አይ ለቀቅ ላድርግህና ተመልሰህ ነገ ትሞታለህ ብላ ነው? አይደለም፣ አይደለም። አንድም ንጉስ አልተነሳም፣ ግን አንድ ንጉስ ግን ተነስቷል። ዓለም ላይ ያሉ ነገስታቶች አልተነሱም፣ ሁሉም ቀርተዋል። ቢዘለልለት ቢዘመርለት እልል ቢባል የሚገባው ከመቃብር በላይ የብዙዎች ሰዎች ስም ያው ከመቃብር በላይ ተጻፈ ይባላል እንጂ እኔ እንደሱ አላምንም። እኔ አላምንም። መብቴ ነው አይደለ? በቃ nama tokko awwaaltu ከመቃብር በላይ ስሙ ይጻፋል። አሃ፣ በእስክሪፕቶ ስለተጻፈ ተጽፏል። እሱ አይደለም። ማንም ሰው ከመቃብር በላይ ስሙ የተጻፈ ኢየሱስ ብቻ። ይሄ ልክ ነው አይደል? እና መቃብርን አሸነፈ። በቃ ተነሳ። ከተነሳ በኋላ ተነስቷል ተባለ። ማን ሲባል አንድ ንጉስ። እስካሁን ያሉ research ስሩ ሲባል አንዱ አልተነሱም። ሞተዋል፣ ቀርተዋል፣ ሞተዋል፣ ፎቷቸው ተለጥፏል፣ ይታያሉ፣ ግን አልተነሱም። የኢየሱስ ደግሞ ሞቶ ፎቶ የተለጠፈለት ምናምን አይደለም። ኢየሱስ ሞት አንዳንድ ነገስታቶች ሲሞቱ የድሮ ነገስታቶች በደንብ አድርገው አሽተው ሽቶ ቀብተዋቸው ምናምን የሚቀበሩትና እዚህ ግብፅ በየጊዜው እየከፈቱ ያሉ የድሮ ነገስታቶች ከፍተው ያሉ አለ እስቲ ብለው በጣም ግንዝ አድርገው አሳምሯቸው ስለሆነ የትንሣኤ ቀን ይነሳሉ ብሎ ስላሰቡ እየከፈቱ ሁሉ መቃብር ያሉ እስከ ቅርብ ጊዜ ቴሌቪዥን በደንብ ተከታተሉ። ንጉስ ስለሆነ በቃ ይነሳል ብለው ስለሚያስቡ ለካ እነሱ ንጉስ ስለተባሉ አይደለም። የእውነት ንጉስ ለካ የእውነት ንጉስ ምድር ላይ ያሉ ነገስታቶች ሰው ላይ ነው የሚነግሱት። ግን ደስ የሚለው አሁን የምታመልኩት ጌታ ግን ሞት ላይ በራሱ ነግሶበታል። ይሄን እያመናችሁ ሞት የምትፈሩ ለእናንተ እግዚአብሔር ራሱ ምን እንደሚል ታውቃላችሁ? ምንም ማድረግ አይቻልም ነው የሚላችሁ። እግዚአብሔር ራሱ ቢገለጥ ማለት ነው። የትኛውም ንጉስ በፍጹም ሞት ላይ አልነገሰም። የምታመልኩት ጌታ ሞቱ ላይ ነግሶበታል ነው። አቤት እሺ፣ ኢየሱስ ተነስቷል። Dhugaa amantuu ka'eera። እሺ፣ ታዲያ እንደተነሳ ምናምን ይመስላችኋል? ታምናላችሁ? የምር እውነት እሺ፣ እውነት እርሶን እስኪ እንደው እስኪ እንደዚሁ እንዳመኑ ይርዱ። እንደው እኔ ብዙ ሰው እጠራጠራለሁ። ኢየሱስ ተነስቷል ብሎ ሰው አያምንም። ለምን አያምንም መሰለ? ኢየሱስ ተነስቷል ብሎ ካመነ ከመነሳት ማግስት ሌላ ሀገር አለ ብሎ ስለሚያምን ሰው ለዚህ ወንጌል ይኖር ነበር። ስላላመነ ነው ሰው። ኢየሱስ ተነስቷል ብሎ ካመነ ሞት በእኔ ላይ ስልጣን የለውም ብሎ አምኗል። ከዛ ልሞት ነው በቃ እዚህ ሀገር ስኖር እንደው የምሞት ይመስለኛል ብሎ ሰው አሜሪካ ይገባም ነበር። አረ እዛም ሞት አለ። So ታዲያ ምንድነው እሱ ያለማመናችን ምልክት እንለዋለን እንጂ አናምንም። ብናምንማ እንደዚህ አንሆንም። ምልክታችን የማያምን ሰው ምልክት ነው። Yesuus ka'eera jettanii amantuu? እስቲ እጃችሁን አንሱና na gargaaridha. Eeyyee, በቃ walii galle. Amma walii galle. Amma walii galle. Amma walii galle. አንድ ሰው መጥቶ አሁን የምታመልከው ጌታ እውነት ተነስቷል ከሞት ዝም ብለህ ነው ይባል። ተነስቷል፣ አልተነሳም፣ ተነስቷል፣ አልተነሳም፣ ተነስቷል፣ አልተነሳም። ውይ አልተነሳም እንዴ? እስቲ አገልጋይ ጋር ደውዬ እጠይቃለሁ ብሎ የሚደውል አሁን ብዙ ሰው አለ። የምታመልኩት ኢየሱስ ሞትን አስፈቅዶ አልወጣም፣ አስገድዷት ነው የወጣው። ጠቅ ምናምን ብሎ እንደዚህ አድርጎ አስገድዶ። እንግዲህ የምታምኑትን እናንተ ዛሬ ምረጡ። እኔ የማምነው ኢየሱስ እንደተነሳ ነው።
እናንተም መብታችሁ ነው። ኢየሱስ ka'eera jettanii amantu። ኢየሱስ ተነስቷል ብላችሁ ካመናችሁ እኮ ኑሯችሁ ሁሉ በትንሣኤው ኃይል ነበር የሚሆነው። እያንዳንዱ ኑሯችሁ በትንሣኤው ኃይል ነበር የሚሆነው። Because ጳውሎስ ሮሜ ላይ ሲጽፍ ይሄን ቃል ምንድን ነው ያለው? ሮሜ 8 ላይ 11 ጀምሮ ምን አለ? ኢየሱስን ከሙታን ያስነሳው አለና መንፈስ በእናንተ ውስጥ ቢኖር እንገኔ ምን ማለት ነው ታዲያ? በትንሣኤው ብታምኑ፣ ኢየሱስ እንደተነሳ ብታምኑ፣ ኢየሱስን ከሞት ያስነሳው መንፈስ ድንጋይ ላይ አይደለም ማረፍ የፈለገው፣ እኛ ላይ ነው። So ኢየሱስን ከሙታን ያስነሳው የቱ ያ መንፈስ እናንተን እንዴት አይረዳችሁም? ስለዚህ ስለማናምን ነው akka ka'e hin amannu. Akkanumaan ኢየሱስ ኢየሱስ jenna malee hin amannu. Du'a mo'ee ka'uusaa hin amannu. Garuu har'a amanuu jalqabaa። እግዚአብሔር ከዛሬ ጀምሮ አንድ ብሎ ይቁጠርልን። አንድ። እሺ፣ ኢየሱስ ሞትን አሸንፎ ተነስቷል። አለቀ አለቀ። ሶስተኛ ልባችሁ ላይ ያዙ እስቲ ስለ ኢየሱስ ስታምኑ። ሶስተኛ፣ ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 3 ጀምሮ የሚናገረውን እቤታችሁ አንብቡ፣ ችግር የለም። ምን ይላል? ኢየሱስ እሺ ስለ ኃጢአታችን የሞተው፣ መሞት አምሮት አልሞተም። ስለ በደላችን ሞቷል፣ ተቀብሯል። አንድ፣ ኢየሱስ ተነስቷል፣ ተነስቷል። ሁለት፣ ኢየሱስ ይመጣል። እኔ የሚጠበቀው መናገር አይደል? አይመጣም? እሺ፣ ሁለተኛ ጴጥሮስ ስለመፋ ብቁና ስድርት ማየት እዛ ስፍራ ላይ ጴጥሮስ የሚያነሳው ነገር እንደዚህ እያለ ነው። ስለ ጌታ መመለስ ይነግራችሁና ግን challenge ኡን ይናገራል። ምንድን ነው ቻሌንጁ? ቻሌንጁ አንድ ነገር ነው። እናንተ ኢየሱስ ይመጣል ብላችሁ የምታምኑ ከሆነ እዛ ስፍራ ላይ ጴጥሮስ እንደዚህ ይላል። በዘመኑ መጨረሻ ምን አይነት ሰው፣ ስለ ምን አይነት ሰው ያወራል? ዘባቾች ይላል። በኦሮምኛው እንደውም akka fedha fooniitti kan jiraatan jedhami። ዘባቾች ምን ይላሉ ይላል። አዲስ ትምህርት ያመጣሉ። ምን? ኢየሱስ አይመጣም ለማለት የሚጠቀሙት ቃል ምን አይነት ቃል? እንደዚህ ይላሉ። ማስረጃ ይጠቀማሉ። ምድራዊ የሆነ ማስረጃ ይጠቀማሉ። ለምሳሌ ሰማይ እንደዚሁ ነው፣ አልተለወጠም። ምድር እንደዚህ፣ ሁሉ ነገር እንዲህ ነው የሚመጣል፣ በቃ እንደዚሁ ነው ይላሉ። እንደዚህ የሚባል፣ እንደዚህ የሚሉ አሳዛኝ ክርስቲያኖችም አሉ። ልክ እኮ ነው፣ እውነት ነው፣ እውነት ነው እያሉ የሚያበረታቱ ማለት ነው። Akka fedha fooniitti kan jiraatan, wanti hunduu hin geeddaramne, sila akkanuma jira, Yesuus dhufuun isaa eessa warri jedhanitoo barumsa akkanaa fidan hin jiru. Warruma amantoota jettan isin yaamtan አማኝ ናቸው የምትሏቸው ሁሉ ጴጥሮስ የሚጠቅሳቸው ውስጥ አሉ። የት አለ ይመጣል የተባለው የት አለ? ኢየሱስ እኮ ሮብ እመጣለሁ፣ ሐሙስ እመጣለሁ ብሎ ቀጠሮ አልቀጠረም። እንደዚህ ነው ያለው። ድንገት ኢየሱስ ድንገት እመጣለሁ ብሏል። ስለዚህ ቁጥር 10 ላይ መጣና ምን አለ? ቁጥር 10 ላይ እስቲ አንብቡልኝ እስቲ። Lakkoofsa 10 irratti እሺ naa dubbistu.
Guyyaa gooftaa immoo akka hattuun dhufutti ni dhufa. Guyyaa sanatti bantiiwwan waaqaa sagalee guddisuu didichuu ni dhidhimu. Ijoon uumamaa lubbuu hin qabne hundinuu ho'aa ibiddaatti wal ni gadhiisu. Lafti wanti isa irratti hojjetame hundinuus gubbaatti hin badu. Wanti hundinuu akkasitti wal ni gadhiisa. Erga ta'e isin namoota attamii ta'uutti isiniif ta'a ree? Jireenya qullaa'aa, jireenya namoota Waaqayyoof ta'uu jiraachuu isin irra jira. Akkasitti jiraattanii dhufa guyyaa Waaqayyoo ni eeggattu. Isaaniif ariifattanii ni hojjettu. Guyyaa sanaafis bantiin waaqaa ibidda gubbaatti wal ni gadi hin dhiisu. Ijoon uumamaa lubbuu hin qabne hundinuu ho'aa ibiddaatti ni baqa. Nuyi garuu akka abdii inni nuuf kennetti bantiiwwan waaqaa Haaraa lafa haaraas warra qajeelummaa keessa buufatu ni eegnaa jedha.
አጨብጭቡ እስቲ ለጌታ እውነት። እኔ እንደው ይሄ ጭብጨባ የብድር ነው የመሰለኝ፣ ግን የራሳችሁን አጨብጭቡ እስቲ፣ የራሳችሁ kanuma keessa eeyyee። አዎ እሺ፣ Waaqayyo guddaa isin haa eebbisu። እሺ፣ maal jedhe? Maal sagalee Waaqayyo? Guyyaan Waaqayyo hin hafa jedha. Eeyyee, ማንም እንዳያታላችሁ፣ ማንም እንዳያታላችሁ። እሺ፣ የሚናገረው ነገር ምንድን ነው? ይመጣል። መምጣቱ አይቀሬ ነው። ይመጣል። ግን አዳዲስ ትምህርት ያላቸው ሰዎች አሉ። ምን የሚሉ? ከ3 ጀምሮ ስታነቡ ሁሉም ነገር እንደነበረ ነው ይላሉ። የዘነጉት ጉዳይ ግን አለ። ሁሉ ነገር እንደነበረ መሆኑን በምን አወቁ? በምን አወቁ? በምንድን ነው ያወቁት? ሁሉ ነገር እንደነበረ መሆኑ። እነሱ ስለ እግዚአብሔር ፍጥረት፣ እግዚአብሔር ስለፈጠራቸው ጉዳዮች በምን አውቀው ነው አስተያየት የሚሰጡት? በምን አውቀው ነው? በአጭሩ ራሳቸውን ለምን እያዘጋጁ ነው? ለሲኦል እያዘጋጁ ነው። ኢየሱስ ግን መምጣቱ አይቀርም፣ ይመጣል። መምጣቱን የሚያምን የጌታ ልጅ ነው ጀግና የሚባለው። ሙሉ እምነት ማመን ማለት ኢየሱስ ሞቷል፣ ተቀብሯል፣ ተነስቷል፣ ይመጣል የሚለውን ማመን። ከዚህ ውጪ ከሆናችሁ ነጋችሁ ያሳዛኝ ነው የሚሆነው። እግዚአብሔር ሊፈውሳችሁ ይችላል። እግዚአብሔር ተናግሮ ታምር ሊያደርግላችሁ ይችላል። ግን ህይወታችሁ አሳዛኝ ነው የሚሆነው። አሳዛኝ ነው የሚሆነው። አሁን የለበሳችሁት ስጋ ወጥታችሁ ትሄዳላችሁ። እዚህ ምድር ላይ የምትቆዩበት መቆያ ብቻ ነው። ለሚቆይበት ወይም ለምሳሌ አንዳንድ ሰዎች እንደዚህ ይላሉ። እናንተም እንዲህ ታምናላችሁ፣ እናምናለን ሁላችን። ቤት ስትከራዩ ቤቱን በደንብ ውበት አድርጋችሁ ለመስራት ምንድነው እጃችሁን የሚይዛችሁ? የለም የሚይዛችሁ ነገር እ? አንዳንድ አከራዮችም ቤቱ እስኪያምር ይጠብቃሉ። ካማረ በኋላ ልቀቅ ለጉዳይ ፈልጌው ነው ስለሚሉ ምንድነው እሱ የምታስቡት እናንተ? አይ ከገዛሁት በኋላ ነው ማሳምረው ነው የምትሉት አይደል? ምን ስለሆነ? ክራይ ስለሆነ። ለምሳሌ ያላችሁበት ምድርም ክራይ ናት፣ የለበሳችሁትም ልብስ ስጋው በራሱ ክራይ ነው። Keessaa baatan deemu አመና ትወጣላችሁ ከዚህ ውስጥ። እና ለ1000 ዓመት የመኖር እቅድ ያለው ሰው እሱ መብቱ ነው። እኔ ለ1000 ዓመት የመኖር እቅድ የለኝም። ጌታ 1000 ዓመት ትኖራለህ ቢለኝ ጌታ ሆይ ምሕረት አድርግልኝ ብዬ ነው የምጸልየው። ምን አደርጋለሁ? ሌላው ተነጥቆ ሲሄድ 1000 ዓመት እኔ ከሌሎች ጋር ምን አደርጋለሁ? እዚህ አውሬው ተለቆ ከሱ ምን አደርጋለሁ? ያመንኩት ለዛ አይደለም ማለት ነው። ያመናችሁት 1000 ዓመት ለመኖር ከሆነ wrong ነው። አሁን እኔ ከዚህ ውስጥ በጌታ ፈቃድ እንደው የተወሰነ ሰው ወደ ጌታ ይሂድ ቢባል እሺ ትላላችሁ? እ? የሆነ ጊዜ ቆይቷልና አንድ ቦታ ልጸልይ ሄጄ ነው እና እቺ ነፍስ ትሄዳለች ሲለኝ ጌታ አይ አይ አይሄድም እኛ ተናግሮናል ሲሉ ሌሎች አይ አይ እኔ ትሄዳለች ብሎኛል እቺ ነፍስ ስል ልክ ትሄዳለች ብሎኛል በቃ እግዚአብሔር ነግሮኛል ስል ከዛ ወዲያው ሰምታችሁ ከሆነ ማለት አንዳንድ ወገኖች ተናግሬያለሁ። ያኛው ነብይ ሟርተኛ ነው፣ እነኚህ ልክ ናቸው። በቃ አሁን ወደ ሰማይ ትሄዳላችሁ ማለት ሟርት፣ ኧረ እዚህ ትቀራላችሁ ነው ሟርት ማልጎ Addanatti naftuun ሟርቲ hin deemtuun immoo sagalee achirraa dhufe መሄድ አትፈልጉ? ጉድ ነው ጉድ ነው። ጌታ ያፍርባችኋል። ጌታ ጎበዝ ምን ታደርጋላችሁ? እኔ እንደውም ከዚህ በኋላ ጸልያለሁ። 2017 ላይ እኔ ጌታን ጸልያለሁ። ጌታ ሆይ ስራህን በትክክል የማይሰሩ አንድ በአንድ ውሰዳቸው ምናምን ብዬ ጸልያለሁ። ምን ነው ኢነርጊቱ ማድረግ ቆይ፣ አዎ ካልተሰራ ምን ይሰራል እንዴ? ከዛ የወሰዳችሁና ልክ እዛ ሄድ እና ከዚህ በፊት ነግራችኋል አይደል? በቃ ድንገት ሄዳችሁ ቆም ስትሉ ልጄ መጣ፣ ድንገት መጣ፣ ሳሰራ መጣ። እስቲ ቁጭ በል። በዘመኑ መጨረሻ አሁን ፍርድ ሳረግ እንነጋገራለን። እስከዛ ቁጭ በል ትባላላችሁ አይደል? እዛ የፍርዱ ቀን እሺ ይሄን ያህል ነገር ሰጥቼ ነበር ሲባል ሰጥተኸኝ ነበር ጌታ ሆይ እግዚአብሔር ያኔ በይቅርታ መንፈስ አይመጣም አይመጣም። ያኔ ፍርድ ነው። Waa'ee biyya lafaa kan boossan እንትኗ እንትኗ ጎደለች ጌታ ምናምን kan jettan አሳዛኝ በጣም ጌታ ምስክሬ። እናንተን እግዚአብሔር ሀሳብ የማትቀይሩ ከሆነ 2017 ወደ ላይ ነው የሚጻፍላችሁ። ይሄን ማወቅ አለባችሁ። ማስቸገር ስለሌለባችሁ አንድ ጊዜ እኮ ላይኛው አዳራሽ አይደል እያገለገልን እስኪ ወደ ጌታ መሄድ የምትፈልጉ ቁሙ እስቲ ልንገራችሁ መቼ እንደምትሄዱ ሲባል ሰው ሁሉ ከዛ በኋላ ሰላምታው akkam naguma እንዴ ቆይ ኢየሱስ ወደ ላይ ሄዷል። ምን ሆነ? ያ እኮ መኖሪያ ነው እንጂ መሞቻ አይደለም። እጃችሁን አንሱና ይሄ ልጸልይላችሁ። ይሄ አሁንም ፈራችሁ አይደል? እንደዛ ይለናል ብላችሁ በቃ አባዬ እነኚህ እጆች ወይ ይስሩ ወይ ይስሩ። በቃ ይቢሳ እሺ ልፋታ እሺ ኢየሱስ ይመጣል። ትላንትናም ማንም በቃ ፈቅዶለት አልመጣም። አሸንፎ መጥቷል። አሸንፎ ሞትን ተነስቷል። አሸንፎ ሄዷል። አሸንፎ ይመጣል። የፈለገ ትምህርቶች በምድር ላይ ቢኖሩ ይቆያል ምናምን ቢባል አይመጣም ቢባል እኔ ብጸልይ ለምሳሌ ምጸልይላችሁ ኢየሱስ እስኪመጣ ብቻ እንደው በእንትን እንድትኖሩ ነው እንጂ እየሰራችሁ እንድትኖሩ ነው እንጂ የምታከማቹት every ነገር ኢየሱስ ሲመጣ ለማን እንደሚሆን ታውቃላችሁ? ለማን ነው የሚሆነው? እዚህ ለሚቀሩ ምኖች በጌታ ለሆኑ እዚህ የሚቀሩ አሉ፣ አብዛኞቹ ይቀራሉ። እና እዚህ ለሚቀሩ በጌታ ለሆኑ ነው ጥላችሁ የምትሄዱት። ይቀራሉ፣ ስለሚቀሩ ማለት ነው። ደግሞ ሁሉም ይድናሉ የሚባልም መጽሐፍ ላይ ስለሌለ ማለት ነው። ሁሉም ካልጸለየ፣ ሁሉ በእግዚአብሔር ካላመነ፣ ሁሉ በእግዚአብሔር ወንጌል ካላመነ እንዴት ሁሉ ይጸድቃል? ይቻላል? እንደው kanaafiyyuu mana keessan isa galgalaa bareeffadhaa. Manni keessan isa galgalaa as Gibxii miti, Ameerikaa miti, Kaanaadaa miti, irran እንደዚህ የማታምኑ ከሆነ አደገኛ ነው። በቃ ስለዚህ ኢየሱስ ይመጣል። ይኸው ነገርኳችሁ። ሰው ምንም ይበል ኢየሱስ ይመጣል። ማንም ምንም ይበል ማንም በቃ ኢየሱስ ይመጣል፣ በክብር ይመጣል፣ ተመልሶ ይመጣል፣ ይወስደናል። አዎ ይመጣል። አመጣጡ ሁለት ነው። ያው ታውቃላችሁ ብዬ ነው ይሄን የማላነሳው። ይመጣል ማለት ምን ማለት መሰላችሁ? ይመጣል ማለት ይሄ ምድር ነው ኩለፋ፣ ይሄኛው ደግሞ ሰማይ ነው፣ አየር ነው። የመጀመሪያ ኢየሱስ የሚመጣው እዚህ ምድር አይደለም። የት ነው የሚመጣው? አየሩ ላይ ነው የሚመጣው። እዚህ አየሩ ላይ ይመጣል። እዚህ ምድር ላይ ያሉ የሰማይ ኑሮ የሚኖሩ ይነጠቁና የት ይሄዳሉ? እዚህ ጋር ይወጣል። ሌላው ምድር ላይ ይቀራል ማለት ነው። ከዛ ከተወሰነ ዓመት በኋላ ኢየሱስን አጅቦ ይመጣል ወደ መሬት። በቃ ምርጫችሁ ነው። ኢየሱስ የመጀመሪያው አየር ላይ ይመጣል። ይመጣል ስንል እዛ ነው ይመጣል ምለው። የመጀመሪያ ሰንጥቆ አይመጣም ኢየሱስ። የመጀመሪያ እዛ ላይ ነው የሚመጣው። እንዳንሳሳት ኢየሱስ አየር ላይ ይመጣል፣ ንጥቀት ይጀመራል ማለት ነው። መቼ? አረ በቅርብ። ምናልባት የጀመራችሁትን ያንን ጉዳይ ሳትጨርሱ በቅርብ። ስለዚህ ኑሮ የምንድን ነው? የየሰከንድ ነው። በዚህ ሰከንድ ኢየሱስ ካልመጣ በዚህ ሰከንድ ንጥቀት ሊሆን ስለሚችል ጥንቃቄ ያስፈልጋል ማለት ነው። እና ኢየሱስ ይመለሳል ወደ ምድር ከመምጣቱ በፊት እኛን እንደዚህ እናንተ ጌታን የምታምኑትን ይወስዳችኋል። ልክ የምታምኑትን ኢየሱስ ሞቷል፣ እውነት ነው። ኢየሱስ ተነስቷል፣ እውነት ነው። ይመጣል፣ እውነት ነው። So ኢየሱስ ይመጣል ብለው የሚያምኑ ኢየሱስ ሲመጣ ይሄዳሉ። ተነስቷል ብለው የሚያምኑ ይነሳል። የምድር ነገርን ጠልፎ እንዳይዛችሁ የናዝሬቱ ኢየሱስ ይጠብቃችሁ። ተውት። በሽታ ተራ ነው። ገንዘብ ማጣት ተራ ነገር ነው። ሁሉ ተራ ነገር ነው። አይኖቻችን ስላልተከፈቱ ነው ችግሩ። ሁሉ ተራ ነው። በጣም ተራ ነው። ሁሉም ለምሳሌ እቺ ምድር ያከማቸችውን የመጨረሻ ሀብት ለምን እየተጠቀመች ነው ታውቃላችሁ? ለጦርነት አጠራቅማ ነው የሰራች። ምን ሰራች ሌላ? አለቀ። አጠራቅማ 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 ወንድሟን መግደያ ነው የሰራችው። ሌላ ምንም የተሻለ ነገር አልሰራችም። ምንም። እና ምንም ነገር እነሱ ካልሰሩ እናንተ ብታገኙ የተሻለ ነገር ልትሰሩ ነው? እግዚአብሔር ለምሳሌ በጣም እንደው በቃ 1 ትሪሊየን ብር ቢሰጣችሁ ምን ነው የምታቅዱት? ያው church አትመጡም። የት ነው የምትሄዱት? በቃ boru waldaan dhufu waa tokkotu na mudate, በቃ mootummaa akkasirra dhaqeetani wulii tokko achitti wulii tokko kan dhaqe። ለምን ሲባል እዚህ ከመስራት ይልቅ ለሀገሬ አንድ መንገድ ልሰራ፣ አንድ መንገድ karaa tokkon hojjedha jedheetan dhufee ስትሉ በቃ ጠቅላይ ሚኒስቴሩን በአክብሮት ይቀበላችሁ። ቁጭ ቁጭ። እሺ፣ ለምንድን ነው የመጣው? አይ ለሀገሬ አንድ ነገር ለማበርከት። ምን ለመስራት? አስፋልት የሚያምር ለመስራት መጥቻለሁ። ከዛ በኋላ የሆነ ነገር ትሸለማላችሁ፣ አትመጡም። ከዛ በኋላ እንትና አስፋልት ሰርቶ በደንብ ይሁ ቴሌቪዥን ማታ አተላልፋለሁ፣ ይሄ ስማችሁን አስጠርቻለሁ አይደል? ትመጣላችሁ። 1 ትሪሊየን ጌታ ቢሰጣችሁ አትመጡ። የሚመጡም ይኖራሉ። ጌታ ይባረክ። ግን አብዛኛውን percent አዙሮት ነው የሚወድቁት ማለት ነው። Tokkotu lotoriin ga'eefi kootu fudhadhu jennaan 25,000 Finfinnee dhaqe እና በቃ harkadhaan jechuudha ሲጨበጨብ ሄደ። በቃ ላይ ውስጥ እያለ ሄደና እና ሊያነሱት ሲሉ ሞቷል። ስቆ እኮ ነው፣ ሳቅ ገደለው። አንዳንዱ እንደዚህ ሊቀር ይችላል። 1 ትሪሊየን ሲባል ትሪሊየን እ በቃ ተውነው። እኔ እኮ የሚገርመኝ ይኸውልህ እግዚአብሔር በጣም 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 በማን እንደሚገርመው ልንገራችሁ። በማን ነው የሚገርመው? በሚያምን ሰው ነው የሚገረመው። Wow የሚለው እንጂ ምንም ስላላችሁ አይደለም። እኔው ባለፈውም ተናግሬያለሁ። ለዚህ ህዝብ እግዚአብሔር ይሄን ህዝብ አበልጽገው ይበልጽግ ብዬ ጌታን ስጠይቀው ያልሰጠሁት ነገር የለም እረፍ ብሎኛል። ስለዚህ እንደዚሁ ትቀጥላላችሁ። አይ እውነት እንደዚህ፣ እውነት እንደዚህ። ስለዚህ ጌታ ኢየሱስ ተመልሶ ይመጣል። ይከፋል። አሁን እንግዲህ አንዳንዶቻችሁ ግቡና ጌታ ሆይ በቃ እባክህን ትንሽ ቆይ ብላችሁ ጾም ጸሎት ግቡ ግቡ። የምሬን በዛውም ደግሞ እንደማይቆይ እንዲነግራችሁ አይን ይከፈታል። ይችላል በነ ምን ይደረግ? ምክንያቱም ኢየሱስ ሲመጣ ሲባል የሚኮሳተር ሰው ይበዛል። ያላቅምና ነው። አታቁም፣ አታቁም። ስለዚህ ኢየሱስ ይኸው እዚህ ቤት ተሰብኳል። በየመድረኩ መነገር ያለበት መልእክት ነው። Specially ያው እሺ ልንገራችሁ፣ ባለፈውም ብያለሁ። የዘመን መጨረሻ ላይ አይደለም ያለነው። የዘመኑ መጨረሻ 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 ላይ ነው ያላችሁ። እንዳይመስላችሁ። እዛ ጋር ከሆነ የእግዚአብሔር ዙፋን ኢየሱስ እንደዚህ ጫፍ ላይ ቆሞ ሊመጣ እንዲህ ያለ አይመስልም። ሰማይ የማይገርማችሁ ከሆነ የሰማይ መንፈስ አላረፈባችሁም ማለት። ሰማይ የሚገርመው ከሰማይ መንፈስ አርፎበታል ማለት። ኢየሱስ ይመጣል። ኢየሱስ ሲመጣ ግን እመኑኝ ሁላችሁም አትፈወሱ። ግማሹ እየታመመ እንዳለ ይመጣል። ከዛ ይመጣና ከምትታመሙበት ከዚህ ስጋ ይነጥቃል። ሁሉም አይፈወስም፣ ሁሉም አይባረክም፣ ሁሉም መንገዱ አይከፈትም። ሁሉም የተወሰናችሁ እግዚአብሔር ይጎበኛችኋል። ግን ምን ማለት መሰላችሁ? እያመማችሁ እንኳን ቢሆን መራብ ያለባችሁ ኢየሱስ እንደሚመጣ ነው። ህመሙ የመጨረሻ ግባችን ሳይሆን ሸኛችን እስከ ተወሰነ መንገድ ሸኛችሁና ይመለሳል። መቼም ህመም ከእናንተ ጋር መንግስተ ሰማይ አይሄድም። ቢያማችሁ እንኳን እያማችሁ አምልኩ። አንድ ቀን ከዚህ ስጋ ስለምትወጡ ብታጡ እንኳን ሁሉም ሰው ሚሊዮነር እስኪሆን ኢየሱስ አይጠብቅም። ኢየሱስ ሲመጣ ሁላችሁ ሚሊዮነር አትሆኑ። እውነቱን እንነጋገር፣ አትሆኑ፣ በፍጹም አትሆኑ። ኢየሱስ እንዳላችሁበት ሁኔታ ድንገት ይመጣል። ሳታውቁት ፕላን እያወጣችሁ ኢየሱስ ድንገት ይነጥቃችኋል። እጃችሁን አንሱ እስቲ። የምትነጠቁ ሁኑ በኢየሱስ። ይህ ጉባኤ በንጥቀት የሚታሰብ ይሁን በኢየሱስ። የሰማይ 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 ሰማይ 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 እዛ ሰማይ ቤት ያለው የሚነጠቅ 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 ወጣቶች፣ አባቶች፣ እናቶች፣ ህፃናት የምትነጠቁ ሆኑ። ምድር ትስማ፣ ኢየሱስ ይመለሳል። ዋይ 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 ዋይ! እጃችሁን አንሱ። ተደላድለው ለተቀመጡ ሁሉ እጃችሁን አንሱ። ኢየሱስ ይመጣል በሉ። አስተጋቡ፣ አስተጋቡ፣ አስተጋቡ። ድገሙ እንደገና። ኢየሱስ ይመጣል። አዎ፣ ሰይጣን እያየ ቅዱሳን ሊታሰቡ መከራ ምናምን ምናምን በሌለበት፣ ጨለማ የሌለበት፣ በጉ ብርሃኑ የሆነ ዓለም ላይ ፊት ለፊት በጉን እያያችሁ የምታመልኩበት፣ ማትጨነቁበት፣ ግራ ማትጋቡበት፣ በሽታ ህመም ከእናንተ ጋር የማይሄድበት ኢየሱስ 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 ይመጣል። አይመጣም? የተቀባችሁ አላችሁ። ቅባቱ እኮ ከምድር አይደለም። ቅባት ሲቀባችሁ እኮ የሚሸታችሁ የሰማዩ ሽታ ነው። እግዚአብሔር ሲነካችሁ እኮ የሚያስብላችሁ፣ እግዚአብሔር ሲነካችሁ ኢየሱስ ሞቷል፣ ኢየሱስ ተነስቷል፣ ኢየሱስ ይመጣል። ምድር ትስማ፣ ኢየሱስ ይመጣል። አየር ይስማ፣ ኢየሱስ ይመጣል። ሰይጣን ይስማ፣ ኢየሱስ ይመጣል፣ ይመጣል። እጃችሁን አንሱና ሙሉ እምነት ነው ማምነው በሉ። ሙሉ Amantii guutuu ነው መኔላ amantii guutuu። ለምንድን ነው እግዚአብሔር ልዩነት የሚያደርገው? ሙሉ እምነት እንድታምኑ፣ ግማሽ አትመኑ። እኔ አሁን አንድ ሚስጥር ነግሬያችኋለሁ። በጣም ካመናችሁ የነገርኳችሁ ሚስጥር በደንብ ይሁ። ሁላችሁም አትፈወሱ። ሁላችሁ ሚሊዮነር አትሆኑ። ሁላችሁ በራችሁ አይከፈት። ኢየሱስ ድንገት ይመጣል።